ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል የቀድሞ ሚኒስትር አቶ ታዬ ደንደአ በዋስ እንዲለቀቁ ተወሰነ፣ እንዲሁም በትግራይ ክልል በታዳጊዋ ገዳዮች ላይ የሞት ፍርድ ተፈረደ የሚሉት መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ አብይ አህመድን ፍርድ ቤት እንዲቀርቡ የጠየቁት የቀድሞ ሚኒስትር አቶ ታዬ ደንደአ በዋስ እንዲለቀቁ ተወሰነ። የቀድሞ የሰላም ሚኒስትር ዴኤታና የኦሮሚያ ክልል የካቢኔ አባል አቶ ታዬ ደንደአ በዋስ እንዲለቀቁ መወሰኑን ባለቤታቸው ተናግረዋል። ጠቅላይ ሚኒስትሩን በሰው ደም የሚጫወቱ አረመኔ የሚለውን መልእክታቸውን ተከትሎ የታሰሩት አቶ ታዬ በቅርቡ ለመከላከያ ምስክርነት ጠቅላይ ሚኒስትሩን ቆጥረው እንደነበረም ይታወሳል። የፌዴራሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ትላንት በዋለው ችሎትም በዋስትና ይፈቱ ሲልም ወስኗል። ሰበር ሰሚ ችሎቱ የአቶ ታዬ ደንደአን ዋስትና የፈቀደው የስር ፍርድ ቤቶች የዋስ ጥያቄያቸውን ውድቅ ካደረጉ በኋላ ነው። ፍርድ ቤቱ አቶ ታዬ ደንደአ በ20 ሺህ ብር የዋስትና ገንዘብ በማስያዝ እንዲፈቱ ብያኔ ማሳለፉን ነው ባለቤታቸው የገለጹት። አቶ ታዬ ትላንት ከሰዓት በኋላ አስፈላጊውን እንዲያሟሉ መጠየቃቸውን ጨምሮም ባለቤታቸው ተናግረዋል። ባለፈው ዓመት ከስልጣን ከተባረሩ በኋላ ለእስር የተዳረጉት አቶ ታዬ ሁከትና ብጥብጥን በማነሳሳት፣ ጸረ ሰላም ኃይሎችን በመደገፍ እንደዚሁም የጦር መሳሪያ ሕጉን በመተላለፍ ወንጀሎች ነው ተከሰው የነበረው። የፌዴራሉ ከፍተኛ ፍርድ ቤትም ከዚህ ቀደም ከሶስቱ ክሶች መካከል በሁለቱ ሁከትና ብጥብጥን በማነሳሳትና ለጸረ ሰላም ኃይሎች ድጋፍ በማድረግ ክሶች ላይ በነጻ አሰናብቷቸው ነበር። የጦር መሳሪያ ወንጀሎችን በተመለከተ የቀረበባቸውን ክስ እንዲከላከሉ ፍርድ ቤቱ ውሳኔ ያሳለፈ ሲሆን አቶ ታዬም የመንግስት ከፍተኛ ባለስልጣናትን ምስክርነት ጠርተዋቸው ነበር። በምስክርነት ካቀረቧቸው መካከል ከኃላፊነት የተነሱት የቀድሞ የሰላም ሚኒስትር አቶ ብናልፍ አንዱዓለምና የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፈንታ ምስክርነታቸውን በችሎቱ ቀርበው ሰጥተዋል። የቀሪዎቹን የመንግስት ባለስልጣናትን ምስክርነት ለመስማትም ፍርድ ቤቱ ለታህሳስ 3 ተለዋጭ ቀጠሮም ሰጥቷል። አቶ ታዬም በምስክርነት ቀርበው ያስረዱልኝ ካሏቸው መካከል ጠቅላይ ሚኒስትር አብይ አህመድና ከንቲባ አዳነች አቤቤም ይገኙበታል። የቀረው በአቶ ታዬ ደንደአ ላይ የቀረበው ክስ ቤታቸው ሲበረበር አንድ ፍቃድ የሌለው ክላሽንኮቭ ጠመንጃ ከቤታቸው ተገኝቷል የሚል ነበር ሲልም ቢቢሲ ዘግቧል። አቶ ታዬ ደንደአ ዋስትና ቢፈቀድላቸውም ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ከእስር ስለመፈታታቸው ግን የታወቀ ነገር የለም። በሌላ ዜና ሶማሊያ ከኢትዮጵያ መንግስት ጋር የሚደረገው የድርድር ቅድመ ሁኔታ አይቀየርም አለች። ፕሬዝዳንት ሐሰን ሼክ በመጨረሻም ከአብይ አህመድ ጋር ለመነጋገር በቅድመ ሁኔታ ፈቃደኛ መሆናቸው የሚታወስ ነው። ፕሬዝዳንት ሐሰን ሼክ በኡጋንዳው መሪ ዩሪ ሙሴቬኒ እና ዊሊያም ሩቶ ፊት ከአብይ አህመድ ጋር የቀጥተኛ ግንኙነት ለማድረግ ፈቃደኛ ስለመሆናቸው ትላንት መዘገቡም አይዘነጋም። የሶማሊያ፣ ኢትዮጵያ፣ ኬንያና ኡጋንዳ መሪዎች የአፍሪካ ቀንድ ቀጠናዊ ውጥረትን ለመቀነስ ስብሰባ ለማድረግ ማቀዳቸውን የተናገሩት ደግሞ የኬንያው ፕሬዝዳንት ዊሊያም ሩቶ ነበሩ። ይህንን ንግግር ሩቶ ታንዛኒያ ላይ ሆነው ሲገልጹ፣ ታንዛኒያ ውስጥ የሚገኙት የሶማሊያው አምባሳደር ደግሞ ሀገራቸው ከብልጽግናው መንግስት ጋር የምትደራደርበት ቅድመ ሁኔታ እንዳልተቀየረም ተናግረዋል። አምባሳደር አሊ ሐሰን ባለፈው ዓመት ጥር ወር ላይ የተፈረመው የሶማሊላንድና የኢትዮጵያ ወደብ ኪራይ የመግባቢያ ስምምነት እስካልተሰረዘ ድረስ የሚኖር ድርድር የለምም ብለዋል። በቅድሚያ የአዲስ አበባው መንግስት ለሶማሊያ ግዛታዊ አንድነትና ሉዓላዊነት ክብር እንዳለው ማሳወቅ ይጠበቅበታል ሲሉም አክለዋል። ይሁን እንጂ በዊሊያም ሩቶ ልንነጋገር ነው ንግግር ላይ ከሞቃዲሾም ይሁን አዲስ አበባው መንግስት በኩል የተሰጠ አስተያየትም ሆነ ምላሽ የለም። መሪዎቹ ይገናኛሉ የተባሉትም የሶማሊያ ሉዓላዊነትና ግዛታዊ አንድነት መከበር አለበት የሚል አቋማቸውን ከዚህ በፊት በይፋ ያሳወቁት ኬንያና ኡጋንዳ የማነጋገር እቅዱን የያዙት የወደብ ስምምነቱን ለማስቀጠልም ይሁን ለማስቀረት የሶማሌላንድን ምርጫ ሲጠብቅ የነበረው የብልጽግናው መንግስት የአቋም ለውጥ አድርጎ ወይንስ ከጁባላንድ አስተዳደር ጋር በተያያዘ በውስጥ ጉዳዮች እየተዳከሙ እንዳሉ የሚነገርላቸው ሐሰን ሼክ የአቋም ለውጥ አድርገው የሚለው ግን በውል አልተገለጸም። በመጨረሻ በትግራይ ክልል ጥፋተኛ በተባሉት ላይ የሞትና የዕድሜ ልክ እስራት ተፈረደ።
ባሳለፍነው ዓመት መጋቢት 2016 ወደ ትምህርት ቤት እየሄደች በነበረችበት ወቅት ተጠልፋ ከወራት በኋላ አስክሬኗ የተገኘችው ታዳጊ ሕፃን መሐሌት ተክላይ ገዳዮች በሞትና ዕድሜ ልክ እስራት እንዲቀጡ የመቀሌ ከተማ ፍርድ ቤት ብይን መስጠቱን ተገልጿል። የመቀሌ ከተማ ማዕከላዊ ፍርድ ቤት ባሳለፈው ውሳኔም አንደኛ ተከሳሽ አወት ነጋሲ ሞት የተፈረደበት ሲሆን ሁለተኛ ተከሳሽ ናሆም ፍጹም የዕድሜ ልክ እስራት ተፈርዶበታል ተብሏል። አንደኛ ተከሳሽ የታዳጊዋን አንገት አንቆ በመያዝ፣ ሁለተኛው ተከሳሽ ደግሞ ታዳጊዋን በማገት በባለሶስት እግር ተሽከርካሪ ባጃጅ ጠልፎ በመውሰድ ለ30 ደቂቃ ያክል በገመድ በማነቅ አሰቃይተው እንደገደሏት የአቃቤ ሕግ ክስ ያመለክታል። አንደኛ ተከሳሽ ታዳጊዋን ከገደሏት በኋላ ወደ ስራ መመለሱን፣ ታዳጊዋን ከገደሏት በኋላም ለወላጅ ቤተሰቦቿ ማስለቀቂያ በሚል 3 ሚሊዮን ብር መጠየቁንም የተመለከቱት ዝርዝሮች ተጠቅሰዋል። ሁለተኛው ተከሳሽ በተመሳሳይ መልኩ የአንደኛ ተከሳሽ ተባባሪ መሆኑን የገለጸው አቃቤ ሕግ የነፍስ ግድያ ወንጀል አፈጻጸሙ እጅግ አሰቃቂ በመሆኑም በሁለቱ ተከሳሾች ላይ የሞት ቅጣት እንዲቀጡም ጠይቋል። ፍርድ ቤቱ በሰጠው ውሳኔም የመጀመሪያው ተከሳሽ በሞት እንዲቀጣ ውሳኔ ያሳለፈ ሲሆን ሁለተኛው ተከሳሽ ደግሞ የዕድሜ ልክ እስራት ፍርድ ቤቱም አሳልፎበታል። ፍርድ ቤቱ ውሳኔውን ከሰጠ በኋላ የሟች አባት የሆኑት አቶ ተክላይ የመቀሌ ማዕከላዊ ፍርድ ቤት የሰጠው ውሳኔ እንደ ቤተሰብ በትክክል የምንመለከተውና የሚያሳምን፣ በሌሎች ሴቶች ላይ ጥቃት ለመፈጸም የሚያስቡ ካሉም ቆም ብለው እንዲያስቡ የሚያስገድዳቸውና የሚያስተምር ነውም ብለዋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።